የአና ማስታወሻ አዶኒስ እንደተረጎመው። ተራኪ መክሊት። ሰላም የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በአዲስ መጽሐፍ ተመልሰን መጥተናል። የባለፉትን ክፍሎች የባለፉትን የቀረቡትን መጽሐፍቶች እንደወደዷቸዋቸው ተስፋ እናደርጋለን። ሀሳብ አስተያየታችሁን በ comment አስፍሩልን። ዛሬ በአና ማስታወሻ ተመልሰን መጥተናል። እጅግ ተወዳጁን የአና ማስታወሻ መጽሐፍ ልንተርክላችሁ ወደድን። ዛሬ መግቢያውን እናቀርባለን። በቀጣይ ከክፍል 1 ጀምረን እናተርክላችኋለን። አብራችሁን ሁኑ፣ ተከታተሉን። አና ትባላለች። ሙሉ ስሟ አና ፍራንክ። አሁን በህይወት የለችም። በዚች ዓለም ላይ በስጋ የኖረችው ለ15 ዓመታት ከ9 ወራት ብቻ ነው። በአውሮፓውያኑ አቆጣጠር ከ1929 እስከ 1945 ዓመተ ምህረት። በመንፈስ ግን አሁንም አለች፣ ወደፊትም ትኖራለች። በምዕራባውያኑ አቆጣጠር በቅርቡ ባለፈውና በእኛም አቆጣጠር እየተጠናቀቀ ባለው ምዕተ ዓመት የተለያዩ ታላላቅ ሰዎች የተለያዩ ታላላቅ ስራዎችን ለዓለማችን አበርክተው አልፈዋል። እናም ከነኚሁ መሃል የክፍለ ዘመኑ ታላቅ ሰው የሚለውን የማዕረጎች ሁሉ ማዕረግ ሊሰጠው የሚገባውን አንድ ሰው ለመምረጥ አያሌ ባለታላላቅ ገድሎች ሲንገዋለሉ ከቆዩ በኋላ እጅግ ጥቂት ሰዎች ብቻ ነጥረው በመለየት ለእጩነት ቀርበዋል። ታዲያ ለዚሁ እጩነት ከቀረቡት ጥቂታን ማለትም አልበርት አንስታይን፣ ሲግመንድ ፍሮይድ፣ ቻርለስ ዳርዊን፣ ሉዊ ፓስተር ወዘተ መሃል አንዲት የ15 ዓመት ልጃገረድ ናት ቢባል ማመን አይቸግርም። እነ አንስታይን እነ ዳርዊን ምን እንደሰሩ ስለምናቅ ለዚህ የአብይ የክብር ደረጃ ቢታጩ ሊገርመን አይችል ይሆናል። ነገር ግን ይህቺ ልጃገረድ በምን ተአምር ከነኚህ ሀያላን ግለሰቦች ጎን ልትቆም እንደቻለች የማናችንም ጥያቄ እንደሚሆን እሙን ነው። ለመሆኑ ይህቺ የ15 ዓመት ልጃገረድ ማን ናት? ምንስ ሰርታ ነው ለክፍለ ዘመኑ ታላቅ ሰውነቷ ለመታጨት የበቃችው? ስሟ ከላይ እንደተጠቀሰው አና ፍራንክ ሲሆን እንደ ጤዛ ብቅ ብላ ክስም ባለችበት በዚህ አጭር የህይወት ቆይታዋ ነው በእድሜ ልክ የትጋት ውጤታቸው ለዚህ ክብር ከታጩት ከነ አንስታይን መደዳ ስሟ ቦታ የያዘው። ከዚሁም አጭር ህይወቷ ላይ በመጨረሻዎቹ 2 ዓመታት ማለትም ከ13 ዓመቷ እስከ 15 ዓመቷ በሰራችው ለየት ያለ ስራዋ ነው ለዚህ የበቃችው። አና ፍራንክ የአጭር ህይወቷ ጠርዝ በነበሩት በእነዚህ 2 ዓመታት ውስጥ ምን ጉድ ብትሰራ ነው ዓለማችንን ከለወጡት ጥቂት ልዩ ሰዎች ጎን የክፍለ ዘመኑ ታላቅ ሰው ለተሰኘው ክብር ሽሚያ የተሰለፈችው? የሰራችውማ diary ጻፈች። አዎ፣ አንድ ታላቅ diary ጻፈች። በቃ ይሄው ነው። Psychoanalysis፣ የ evolution theory፣ የአንትራክስና የራቢስ ክትባት ወዘተ እና የአንዲት ልጃገረድ diary። እንደ አንዳንዶች አመለካከትማ እንዲያውም የተቀሩት እጩዎች በሕይወት ቢኖሩ ኖሮ በፈቃዳቸው እራሳቸውን ከውድድሩ በማግለል ክብሩን ለአና ፍራንክ ይለቁላት ነበረ።
ለመሆኑ አና ይህንን ለዓለም ሕዝብ የወል ንብረትነት የበቃና እሷንም የክፍለ ዘመኑ እንስት ፈርጥ ሊያሰኛት የቻለ ታላቅ diary ለምን፣ የትና በእንዴት ያለ ሁኔታ ልትጽፈው ቻለች? አና ፍራንክ ከቤተሰቦቿ ጋር አምስተርዳም ሆላንድ ውስጥ ትኖር የነበረች አይሁድ ልጃገረድ ስትሆን እንደ አውሮፓውያኑ አቆጣጠር ከ1938 እስከ 1945 ዓመተ ምህረት ናዚዎች በአይሁዶች ላይ ባደረጉት የጅምላ ጭፍጨፋ ካለቁት 6 ሚሊዮን አይሁዶች አንዷ ነች። 1943 ዓመተ ምህረት ላይ የናዚ ወታደሮች አምስተርዳም ውስጥ አገር ሰላም ብለው ይኖሩ የነበሩ አይሁዶችን ከየቤቶቻቸው እየለቀሙ ወደ ኦሽዊትና ወደ ሌሎች የግድያ ጣቢያዎች ማጋዝ ሲጀምሩ የአና ፍራንክ ቤተሰቦች ከግድያው ለማምለጥ ቀደም ብለው አዘጋጅተው ወደ ነበረው አንድ ሚስጥራዊ የመደበቂያ ስፍራ ያመራሉ። ይህ ሚስጥራዊ ቦታ የአና አባት አቶ ፍራንክ የአስመጪና ላኪነት ቢዝነሱን ያካሄደበት በነበረ ህንፃ ጣሪያ ላይ የሚገኝ ሲሆን የፎቁ የላይኛው ወለል ኮርኒስ ትልቅ ተዳፋት ካለው የጣሪያው ክዳን ጋር ሲገናኝ በሚፈጠረው ድንኳን መሰል ክፍተት ለጊዜያዊ መጠለያ እንዲሆን አድርጎ የአና አባት ቀደም ብሎ በሚስጥር ያዘጋጀው ነው። የአና ፍራንክ ቤተሰቦች በቁጥር አራት ነበሩ። ማለትም ራሷ አና፣ አባቷ አቶ ፍራንክ፣ እናቷ ኤዲት ፍራንክ እና ታላቅ እህቷ ማርጎት ፍራንክ። በሚስጥራዊው የመደበቂያ ስፍራ ግን የአቶ ፍራንክ የሥራ ሸሪክ የነበረ አንድ ሰው ከነ ቤተሰቦቹ ተቀላቅሏቸው ነበረ። ይህኛው ቤተሰብ ደግሞ በቁጥር ሶስት ነበረ። አባወራው ፑቲ ፋንዳን፣ ባለቤቱ ፔትሮኔላ ፋንዳን እና የ16 ዓመት ወንድ ልጃቸው ፒተር ፋንዳን። ከጥቂት ወራት በኋላ ደግሞ ዱሴል የሚባልና የጥርስ ሕክምና ባለሙያ የነበረ አንድ ሌላ ወዳጃቸው ተቀላቅሏቸው ነበረ። ስለዚህ ሞትን ሸሽተው በዚያ ምስጢራዊ ቦታ ተደብቀው የነበሩ ሰዎች ቁጥር በአጠቃላይ 8 ነበሩ ማለት ነው። የእነዚህ መከረኛ ሰዎች ሕይወት ከምጽአቱ ለማዳን ሲሉ የራሳቸውን ሕይወት አደጋ ላይ ጥለው የነበሩ ሁለት ጀግና ሆላንዳውያን ነበሩ። አቶ ክሬለር እና ወይዘሪት ሜፔ ይባላሉ። በአቶ ፍራንክ ቢሮ ውስጥ ተቀጥረው ይሰሩ የነበሩ ሆላንዳውያን አማካኝነት ነበር አምስተርዳም ከተማ ውስጥ በሚገኘው ሚስጥራዊ ቦታ የተደበቁት ስምንት የአምላክ ፍጡራን ምግባቸውንም ሆነ ሌሎች የሚያስፈልጋቸውን ነገሮች የሚያገኙትና ውጪ እየተካሄደ ስለነበረው ማንኛውም አይነት ነገር information የሚደርሳቸው። በዚያ ክፉ ጊዜ እንኳንስ ለተደበቁ አይሁዶች ቀለብ ሲያመላልስ የተገኘ ይቅርና የተደበቁ አይሁዶች መኖራቸውን እያወቀ ለናዚዎች ሳይጠቁም የቀረ ማንኛውም አውሮፓዊ ድርጊቱ በናዚ ሰዎች ከተደረሰበት የሚጠብቀው ዕጣ ያው የአይሁዶች አይነት ነበረ። ታዲያ ይህንን አደጋ እያወቁ ነበር ሁለቱ ሆላንዳውያን በገዛ ሕይወታቸው ዋጋ የነ አናን ሕይወት ለማዳን ጥረት ያደርጉ የነበረው። ወጣም ወረደ የእነዚህ ሁለት ሰዎች ቀና ጥረትም ሆነ የሚስጥራዊው የመደበቂያ ስፍራ ሚስጥራዊነት በስተመጨረሻው የነ አናን ሕይወት በናዚዎች እጅ ከመውደቅ ሊያስጥላቸው አልቻለም ነበረ። ለ2 ዓመት ተኩል ያህል እያንዳንዷ ኮሽታ እያስበረገገቻቸውና ከዛሬ ነገ ተያዝን የሚለው ስጋት ለአንዲት አፍታ ሳይለያቸው ከኖሩበት ከዚህ ምስጢራዊ የመደበቂያ ቦታዎች ለአንዲት የተረገመ ቀን በናዚ ወታደሮች እየተጎተቱ ከወጡ በኋላ የሞት ላንቃቸውን ከፍተው የአይሁድ አለ እያሉ ወደሚጠባበቁት የግድያ ጣቢያዎች ተጫኑ። በ1945 ዓመተ ምህረት ሁለተኛው የዓለም ጦርነት የተጠናቀቀበት ዓመት ሶስቱ ሀያላን የሚል ስም የተሰጣቸውና ጦራቸውን አዋህደው በሂትለር ላይ የዘመቱት ሩሲያ፣ አሜሪካና እንግሊዝ ናዚዎችን ድል ከነሱ በኋላ በየግድያ ስፍራዎች እየተዘዋወሩ ናዚዎች የብረት ጦሩን በኖርማንዲ በኩል እየገፋ መምጣት ሲረዱ ገድለው ለመጨረስ ጊዜ እንደሌላቸው በማወቅ ጥለዋቸው የሸሹትን በጣት የሚቆጠሩና ስጋቸው አልቆ በአጥንታቸው የቀሩ እጅግ ጥቂት አይሁዶችን ከየሞት ጣቢያው ካሰባሰቡ በኋላ አስፈላጊውን አስቸኳይ እርዳታ በመስጠት ሕይወታቸውን ለማትረፍ ቻሉ። ለዚህ ዳግም ውልደት ከታደሉት ጥቂታን አንዱ የአና አባት አቶ ፍራንክ ነበረ። በተረፈ አናን ጨምሮ በመደበቂያው ቦታ የምናውቃቸው የተቀሩት ሰባት ሰዎች 6 ሚሊዮን ወገኖቻቸው ወደ ወረዱበት እንጦሮጦስ ከመውረድ አላመለጡም። ታዲያ የኋላ ኋላ ካልቀረላቸው ሞት ብናመልጥ ብለው ለ2 ዓመት ተኩል ያህል ጊዜ ለአንዲት ሰከንድ እንኳን ፀሐይ ሳያያቸው፣ ንፋስ ሳይነፍስባቸው፣ ዝናብ ሳያረጥባቸው ከፍጥረት ሁሉ ተነጥለው በመደበቂያው ቦታቸው ያሳለፉትን ለማመን የሚቸግር ሰቆቃ በየጊዜው ትዘግብበት የነበረው ይህ ጉደኛ ዲያሪዋ ነው። አና ፍራንክን አብረዋት ወደ አፈር ከተመለሱ 6 ሚሊዮን ወገኖቿ መሃል ትንሣኤን አግኝታ እንደገና በምድራችን ላይ ቦግ ብልጭ የምትል አንዲት ባለብሩህ ቀለማት እንስት ኮከብ ለመሆን ያበቃት። ከእያንዳንዱ የግድያ ጣቢያ ከነህይወታቸው ለመገኘት ከታደሉት ጥቂት አይሁዶች ቀድሞ ወደ ነበሩበት ከተማ እንዲመለሱ በተደረገው እንቅስቃሴ አማካኝነት ወደ አምስተርዳም የተመለሰው የአና አባት አቶ ፍራንክ ገና ከመድረሱ ነበረ አምስተርዳም ከእንግዲህ ሊኖርባት የሚችልባት ከተማ እንዳልሆነች የተገነዘበው። ወዲያ ወዲህ ባለ ቁጥር የሚያየው ነገር ሁሉ የሚያጭርበት መራር ትዝታ ሊቋቋመው የሚችለው አይነት አልነበረም። እናም አምስተርዳምን ለቆ መሄድ ምንም አማራጭ ያላገኘለት ጉዳይ ነበረ። ይህንን ከወሰነ በኋላ ለአንዴና ለመጨረሻ ጊዜ የሥራ ቦታውንና የመደበቂያ ስፍራው የነበረውን ያንን ምስጢራዊ ቦታ ለመሰናበት በሄደበት ጊዜ ነበር። እነሱ ከተወሰዱ በኋላ ናዚዎች ባደረጉት ብርበራ ምስቅልቅሉ በወጣው ክፍል ውስጥ በተዝረከረኩ ወረቀታ ወረቀቶች መሃል እንደ ዘበት ተሸጉጦ የረባ ነገር አይመስል የነበረውን የአናን diary ያገኘው። በጊዜው ብርበራውን ካካሄዱበት የናዚ ወታደሮች ዓይን እንዴት ሊያመልጥ እንደቻለ እስከ ዛሬ ድረስ አነጋጋሪ የሆነው ይህ diary እንዲያው በኪነ ጥበቡ ከባለ diary ው አባት እጅ ከገባ በኋላ በ diary ው ይዘት በእጅጉ የተመሰጡ የአቶ ፍራንክ የቅርብ ጓደኞች ባደረጉት ያላሰለሰ ግፊት የአና ማስታወሻ ለመጀመሪያ ጊዜ በ1947 ዓመተ ምህረት በደች ቋንቋ ለህትመት በቃ። ብዙም ሳይቆይ በ1952 ዓመተ ምህረት ቢኤም ዊየርት ደብልዴይ በተባለ ጸሐፊ Anna Frank: The Diary of a Young Girl በሚል ርዕስ ወደ እንግሊዝኛ ቋንቋ ተተርጉሞ ከታተመ በኋላ በአጭር ጊዜ ውስጥ ነበር የመላውን ዓለም ቀልብ ለመቆጣጠር የቻለው።
የ13 ዓመቷ ልጃገረድ የግል ማስታወሻ የግል መሆኑ ቀረና ተነቦ ተነቦ የማይጠገብ የሕዝብ መጽሐፍ ሆነ። እጅግ ለበርካታ ጊዜ በተደጋጋሚ የመታተም ዕድል ካገኙ ጥቂት መጻሕፍት መሃል በዋነኛነት ተጠቃሽ ሆነ። በመላው ዓለም በበርካታ ቋንቋዎች እየተተረጎመ ለመታተም ቻለ። ይህንን መጽሐፍ ያላካተተ የመጻሕፍት መደርደሪያ ምሉ ነው ለማለት አይቻልም ተባለ። ይህ የአና ማስታወሻ Anna Frank: The Diary of a Young Girl በሚል ርዕስ ለመጀመሪያ ጊዜ ለህትመት ከበቃበት ጊዜ ጀምሮ በእያንዳንዱ የድጋሚ ህትመት ላይ እነ ሩዝቬልትን ጨምሮ የተለያዩ የዓለማችን ታላላቅ ሰዎች ለመጽሐፉ የመግቢያ ጽሑፍ የሚሆን አስተያየታቸውን ለገሱ። በ1973 ዓመተ ምህረት የአና ማስታወሻ ለ29ኛ ጊዜ በታተመ ጊዜ በመግቢያ ጸሐፊነት የተመረጠው የስቶርም ጄምሰን አስተያየት ነበረ። ጄምሰን በአቀራረቡ ለየት ያለና እጅግ በሳልነቱ የማያነጋግር የሆነውን የመግቢያ ጽሑፍ የጀመረው ከዚህ እንደሚከተለው ነበር። በአና ዕድሜ እንደ አና መሆን ልዩ ክስተት ነው። በአንድ በኩል በዕድሜዋ ከሚጠበቅባት እጅግ የላቀ ጨዋነትና ቁጥብነት የነበራት ሲሆን፣ በሌላ በኩል ደግሞ የወደፊት ዕጣ ፈንታዋን በተመለከተ የነበራትን ገደብ የለሽ ራዕይና ታላቅ ሰው የመሆን ፍላጎት ያለ አንዳች መሸማቀቅ ለመግለጽ የሚያስችላት እርግጠኝነት የተቸራት ልጃገረድ ነበረች። በእርግጥም ዲያሪዋን ያነበበ ማንም ሰው የአና ራዕይም ሆነ ታላቅ ሰው የመሆን ፍላጎት የተገነባበትን ጠንካራ መሰረት በቀላሉ መገንዘብ ይችላል። ሌላው ሌላው ሁሉ ይቅርና የሥነ ጽሑፍ ችሎታዋ አብሯት እንደተፈጠረ ጨርሶ የሚያጠያይቅ አይደለም። አና ፍራንክ በ15 ዓመት ለጋ ዕድሜዋ የሕይወቷ ምዕራፍ ከተደመደመበት ዕለት ጥቂት ቀደም ብለው በነበሩት ሁለት የጭንቅና የምጥ ዓመታት የጻፈችው ይህ ታሪከኛ ዲያሪዋ በመላው ዓለም የተሰራጨበት ፍጥነትና ስፋት እስከ ዛሬ ተመሳሳይ ያልተገኘለት አይነት ነው። ከ50 በላይ በሚሆኑ የተለያዩ የዓለም ቋንቋዎች ለመተርጎም የበቃ ሲሆን፣ በእንግሊዝኛ ቋንቋ ብዙ ሚሊዮን ኮፒዎች ከአንባቢያን እጅ ለመግባት ችሏል። ከዚህም በላይ በየኮሌጁ፣ በየዩኒቨርሲቲው፣ በየጥበብ ተቋማቱ ስልጠናቸውን ለሚያገባድዱ ተማሪዎች የምረቃ ጽሑፍ ተወዳጁ ርዕስ መሆኑና የመላው ዓለም ታዋቂ የሥነ ጥበብ ዘርፍ ሀያሲያን ሁሉ ብዕሮቻቸውን አሹለው በቃላት ሻምላ ሲከታከቱበት የኖሩበት ጉዳይ መሆኑ እንዳለ ሆኖ የሲኒማውንና የቲያትሩን ዘርፍም በአጭር ጊዜ ውስጥ መቆጣጠር የቻለ ነበረ። በ1959 ዓመተ ምህረት በጆርጅ ስቴቨንስ የተዘጋጀው ሲኒማ የአምስት አካዳሚ አዋርዶች ተሸላሚ ለመሆን በቅቷል። ከዚያ በፊት በ1957 ዓመተ ምህረት በብሮድዌይ ቲያትርና የአና ማስታወሻ በተመሳሳይ ርዕስ ለመድረክ በበቃ ጊዜ ደግሞ የዓመቱ የፑሊትዘር ፕራይዝ ተሸላሚ ሆኗል። እነሆ ከዚያን ጊዜ ወዲህ የአና ማስታወሻ ድራማ በመላው ዓለም ባሉ ቲያትር ቤቶች በየራሳቸው ጊዜ በየሀገራቸው ብሔራዊ ቋንቋ እየተተረጎመ ለመድረክ በበቃበት ሁሉ የቲያትር አፍቃሪያንን ስሜት ሲያምስ የኖረና ተፈቃሪነቱ በጊዜም ሆነ በቦታ የማይሻር መሆኑን በማያሻማ ሁኔታ ማረጋገጥ የቻለ ብቸኛ የክፍለ ዘመኑ ትራጀዲ ለመባል የበቃ ነው። የአና ማስታወሻን በተመለከተ አንድ በተደጋጋሚ የሚነሳ አስገራሚ ነጥብ አለ። ይሄውም መጽሐፉን ባነበቡም ሆነ ድራማውን በተመለከቱ ሰዎች በሁሉም ባይባል እንኳን በአብዛኞቹ ላይ በዘላለማዊነት በሚያሳድረው የአመለካከት ለውጥ ነው። ይህ ሁኔታ ራሷን አና ፍራንክን ወክለው በሚተውኑት የየሀገሩ ኮከብ እንስት ተዋንያን ላይ ደግሞ ይበልጥ ጎልቶ እንደሚታይ በጉዳዩ ላይ የተደረጉት ሰፊ ጥናቶች ያስረዳሉ። በ1997 እስከ 98 ዓመተ ምህረት በታላቁ ብሮድዌይ ቲያትር ለመድረክ በቅቶ በነበረ ጊዜ አና ፍራንክን ሆና የተወነችው ተወዳጅ ወጣት የመድረክ ፈርጥ ናታሊ ፖርትማን ሰኔ 14 ቀን 1999 ዓመተ ምህረት ታትሞ ለወጣው የታይም መጽሔት የሰጠችውን ቃል በምሳሌነት ማየት ይቻላል። "From Teen to Teen: Thoughts from a Young Actor by Natalie Portman" በሚል ርዕስ የታተመው የናታሊ ፖርትማን ሙሉ ቃል ከአና ማስታወሻ መሃል አንድ አጠር ያለ ሐረግ በመጥቀስ ይጀምራል። "የሆዳቸውን ማን ያውቅላቸዋል እንጂ ከአዛውንቶች ይልቅ ወጣቶች ናቸው በብቸኝነት የሚጠቁት።" ይህንን አባባል የትኛው መጽሐፍ ላይ እንዳነበብኩት ትዝ አይለኝም። ግን ካነበብኩት ዕለት ጀምሮ ቃላቱ አእምሮዬ ውስጥ እንደተሰነቀረ አለ። እናም እንደኔ እንደኔ አባባሉ ሙሉ በሙሉ እውነት ነው። በዲያሪዋ ላይ ከሰፈሩት ሐረጎች መሃል ከላይ እንደተጠቀሰው ያሉትን ልብ ብለን ብንመረምር በማለት ናታሊ ፖርትማን ትጀምራለች። አና ፍራንክን በተመለከተ የሰፈነውን አጠቃላይ ዓለም አቀፍ አመለካከት ጥያቄ ውስጥ ገብቶ እናገኘዋለን። አና ፍራንክ በዙሪያዋ የምታያቸው ክስተቶች ሁሉ መጨረሻቸው በጎ እንደሚሆን የምታምንና በድቅድቅ ጨለማ ውስጥ የምትፈነጥቅ መለኮታዊ ብርሃን ናት የሚለውን የመላው ዓለም ሕዝብ የዋህ አመለካከት የሚያገለባብጥና ይበልጥ ውስብስብ በሆኑ ጥያቄዎች ውስጥ እንድንዋኝ የሚያደርጉን እውነታዎች በዚያው እንደ ወንጌል በምናየው ዲያሪዋ ላይ እዚያና እዚህ ሰፍረው ይገኛሉ። አና ፍራንክ ብዙ ጊዜ ከአንድ ጥብቅ ስሜት ወደ ሌላ ተቃራኒ ጥልቅ ስሜት ድንገት ስትወረወርና በተጻራሪ ስሜቶች መሃል ስትዋዥቅ እናያታለን። ዲያሪዋን ባነበብን ቁጥር አንድ ሙሉ በሙሉ የተለየ፣ እንዲያውም ቀደም ብሎ የተገነዘብነው አመለካከት ግንባር ለግንባር የሚቃረን፣ እንዲያም ሆኖ ግን ለራሱ በሁለት እግሩ ተረጋግቶ የቆመ አባባል እናገኛለን። ትዝ ይለኛል፣ በ12 ዓመቴ ገደማ ነበር ዲያሪዋን ለመጀመሪያ ጊዜ ያነበብኩት። እና ያኔ የዲያሪውን ይዘት በተመለከተ ለእኔ ትልቁ ነጥብ መስሎ የታየኝ አና ከአባቷ ከአቶ ፍራንክ ጋር የነበራት በጣም የሚያጓጓና የሚያስቀና የአባትና ልጅ ግንኙነት ነበር። ከዚያ በኋላ ዲያሪውን እየደጋገምኩ ባነበብኩበት ቁጥር ትልቅ ነጥብ የምለው ነገር የሰበው ጉዳይ አና ከፒተር ጋር የነበራት ለየት ያለ የጓደኝነት ግንኙነትና ዕለት ተዕለት እያጎለቆለ ሲመጣባት የሚታየው ስሜት ነበረ። 16 ዓመቴ ላይ በብሮድዌይ ቲያትር የአና ፍራንክን ገጸ ባህሪ ወክዬ በተወንኩበት ጊዜ በይበልጥ ተመስጬባቸው የነበሩት ባህሪያቶች ደግሞ አልፎ አልፎ የሚታዩባት እንከኖች፣ ማለትም ስለ ራሷ የነበራት የተጋነነ ግምትና ግብዝነት፣ ግልፍተኝነት፣ ቦግ ብልጭ የሚል ስሜታዊነት ወዘተ ነበሩ። አሁን 18 ዓመት ሊሞላኝ ጥቂት ሳምንታት ሲቀሩኝ ባደረግኩት አና ፍራንክን የማወቅ የቀን ከሌት ጥረት የገባኝ ሚስጥር ደግሞ ጨርሶ ከእስካሁኑ የተለየ ነው። አሁን በእኔ አመለካከት አና ማለት የራሷን ማንነት በራሷ መርምራ የጨረሰችና ስለ ራሷ ድክመትና ብርታት በቂ ግንዛቤ ያላት፣ የዚችን ዓለም ኑሮ ለመወጣት ትችል ዘንድ የምትመካበት፣ ከገዛ ራሷ ሌላ ምንም እንደሌለ ጠንቅቃ የምታውቅ፣ ይህ ቀረሽ በማይባል ደረጃ ራሷን የምታውቅና ወደዚች ምድር ያለ ምክንያት እንዳልመጣች አንዳች ሚስጥር የገባት፣ እንዲሁም ማንኛችንም ልንክደው የማንችለው ልዩ ስብዕና የተቸራት የክፍለ ዘመናችን ክስተት ናት። ስለ አና diary በየጊዜው የነበሩኝን አመለካከቶች ወደ ኋላ እየከለስኩ ስመለከታቸው ስለ አና ከሚነግሩኝ የበለጠ ስለ ራሴ እንስታዊ የተፈጥሮ እድገት ሂደት የሚነግሩኝ ይመስለኛል። ከላይ ሲታዩ ስሜታዊ የሚመስሉ አስተሳሰቦቿንና ድርጊቶቿን እንኳን በዲያሪዋ ላይ የምትገልጽበት መንገድ ማንኛውም አንባቢ ራሱን በአና ፍራንክ ቦታ አስቀምጦ እኔስ ብሆን ከዚህ የተለየ ምን ማድረግ እችል ነበር ብሎ ራሱን እንዲጠይቅ የሚያስገድድ ነው። ከዚህ ሌላ ግልጽነትና ቀጥተኛነት የተዋሃደው የአጻጻፍ ዘይቤዋ ይመስለኛል። በአእምሯ ውስጥ እንደ ክረምት አግቢ ውር ውር የሚሉባትን ቀለመ ብዙ ሰብአዊ ስሜቶች በቀላሉ ወደ ቃላት መለወጥ ያስቻላት። እውነት ለመናገር አና በጽሑፍ የገለጸቻቸው አንዳንድ ጽንሰ ሀሳቦች እኔ ነኝ ያለና የበቃ የሥነ ጽሑፍ ሰው እንኳን በጽሑፍ ሊገልጻቸው ቀርቶ በገዛ አእምሮ ውስጥ ሊያውጠነጥናቸው እንኳን የሚቸገሩት አይነት ናቸው። ለእናቷ የነበራት ፍቅር የቱን ያህል የደበዘዘ እንደሆነ፣ ዝነኛ ለመሆን የነበራትን ስር የሰደደ ፍላጎት ወዘተ ሁሉ በዲያሪዋ ውስጥ የገለጸችበት መንገድ እጅግ ረቂቅና ቅንጣት የማያሸማቅቅ አይነት ነው። አና ይህ ዲያሪዋ አንድ ቀን ለህትመት እንደሚበቃና ከዓለም አንባቢያን እጅ እንደሚገባ እርግጠኛ እንደነበረች በበኩሌ ቅንጣት ጥርጥር የለኝም። ይሁን እንጂ በዲያሪዋ ላይ በየጊዜው ታደርጋቸው በነበሩ እርማቶች እንኳን ከላይ እንደተጠቀሱት ያሉ ግልጽነቶች በመጠኑም ቢሆን ለዘብ ለማድረግ ምንም አይነት ሙከራ አድርጋ አለማወቋ የነበራትን በራስ መተማመን ይበልጥ ያጎላዋል። የአና ቃላት ከላይ ሲታዩ በጥሬው ከሚወክሉት ትርጉም ጀርባ እጅግ ውስብስብ ጽንሰ ሀሳቦችን ጠርንፈው የያዙ ናቸው። ሞትን ለማምለጥ ከቤተሰቦቿ ጋር በሚስጥራዊ የመደበቂያ ስፍራቸው ባሳለፏቸው 2 ዓመታት ገብተውበት ስለነበረው ወጥመድና የዕለት ተዕለት ጭንቀት ለመግለጽ በዲያሪዋ ላይ ያሰፈረቻቸው ቃላት በየትኛውም የዓለም ክፍልና በየትኛውም ዘመን ለሚኖር የየትኛውም ዝርያ አባል ለሆነ ማንም ሰው የሚዋጡለት እውነታዎችን ያዘሉ ናቸው። በበኩሌ የአናን diary ካነበብኩና የአናን ገጸ ባህሪ ወክዬ በብሮድዌይ ቲያትር መድረክ ላይ ከወጣሁ በኋላ የጥንቷ ናታሊ አይደለሁም። ማመን ከምችለው በላይ ተለውጫለሁ። አና ፍራንክ ብዙ ሚስጥሮችን ገልጻልኛለች። ለምሳሌ ከታላላቆቼ ጋር መግባባት አልቻልኩም ማለት እኔ መጥፎ ልጅ ነኝ ማለት እንዳልሆነ አሳውቃኛለች። ወይ ደግሞ ከአንድ ከልቤ የማልወደው ከሚመስለኝ ወጣት ጋር ድንገት በተፈጠረ ፍቅር መሰል ትኩሳት ብለከፍ ስህተት ሰራው ብዬ ልጸጸትበት የሚገባኝ ምንም ነገር እንደሌለ አሳይታኛለች። ከዚህ በተቃራኒውም የፈታችልኝ ሚስጥሮች አሉ። ለምሳሌ ለዚህች ዓለም አንዳች ጠቃሚ ነገር ሳልከውን በዚህች ዓለም ኖሬ ለማለፌ ምልክት የሚሆን አንዳች አብይ ቁም ነገር ሳልሰራ፣ ከዚህች ዓለም ማግኘት የሚገባኝን ፍቅር እንዲሁም የሕይወት ደስታ ሳላገኝ ወዘተ እሞት ይሆን ወይ የሚለውና ዘውትር የሚያስጨንቀኝ ውስጣዊ ጥያቄ ጨርሶ ልጨነቅበት የማይገባና ከኔ ፍላጎትና ቁጥጥር ውጪ በሆነ ልዩ ኃይል ፈቃድ የሚፈጸም እንደሆነ በግልጽ እንድገነዘብ አስችላኛለች። አሁን ሕይወት የሚያስፈራና የሚያስጨንቅ ሸክም መሆኑ ቀርቶ ጭራሹን ፈገግ ልልበት የሚገባኝ ቀላል ጉዳይ እንደሆነ እየተከሰተልኝ መጥቷል።
ከዚህ በፊት እሸማቀቅባቸው የነበሩ እንደ መግነጢሳዊት፣ ፍቅር፣ ንዴት፣ ሐዘንና ደስታ የመሳሰሉ ሰብአዊ ባህሪያቶቼ ዳግም ትንሣኤ ተላብሰው በውስጤ በማንሰራራት ትክክለኛ ማንነቴንና ስመኘው የኖርኩትን በራስ መተማመን እያጎናጸፉኝ ሲመጡ ይታወቀኛል። እና አሁን በመጠኑም ቢሆን ራሴን ያወቅኩት ይመስለኛል። ዕድሜ ለአና። በእርግጥ እኔ አንድ ግለሰብ ነኝ። ነገር ግን መላው ዓለም ከዳር እስከ ዳር በዚህች ልጃገረድ ረቂቅ ስብዕና የተደመመ ስለመሆኑና ስሜቴን በከፊልም ቢሆን ስለመጋራቱ ጥርጥር የለኝም። እናም ለማጠቃለል ያህል አንድ ነገር ማለት እፈልጋለሁ። ጦርነት፣ ብጥብጥ፣ ሽብር ወዘተ ከዓለማችን ከነአካቴው የሚወገድበት ጊዜ ይመጣል የሚል ግምት የለኝም። የሚመጣ ቢሆን እንኳን በቅርቡ አይሆንም። ስለዚህ ስለ ጦርነትና ብጥብጥ ባሰብን ቁጥር ከዚያው ጎን ለጎን አና ፍራንክን ማስታወስ መልመድ አለብን። ይህን ማድረግ ከቻልን ከጥላቻና ከጭካኔ ምንጊዜም ኪሳራ እንጂ ትርፍ ሊገኝ እንደማይቻል ቀስ በቀስ እየተገነዘብን እንመጣለን። በዚያውም ስለ ሰው ልጅ ክብርና ስለ ፈጣሪም ሆነ ስለ ፍጡራኑ ቅዱስነት ደንታ ማጣቱ ዕለት ተዕለት እየባሰበት የሚመጣ በሚመስለው ዓለም ንጽህናችንን፣ ሰብአዊ ዋጋችንን እንዲሁም ውስጣዊ ሰላማችንን ጠብቀን መቆየት መቻል የቱን ያህል አስፈላጊ እንደሆነ እንረዳለን። አና ፍራንክ በማስታወሻዋ ላይ ባሰፈረቻቸው ቃላት ምትሃታዊ ውበትና የነጠረ እውነትን የማንጸባረቅ ኃይል ጽልመት በወረሰው የሰው ልጅ ተፈጥሮ አማካኝነት ተጭኖባት የነበረውን አካላዊም ሆነ መንፈሳዊ መቃብር ፈንቅላ ትንሣኤን ለመጎናጸፍ የቻለች የዓለማችን እጹብ ክስተት ናት። የአና ፍራንክ ስም ሲነሳ አብሮ የማይነሳ ሰብአዊ ጉዳይ የለም ብሎ በእርግጠኝነት መናገር ይቻላል ይላል ሮጀር ሮዜንብላት ሰኔ 14 1999 በታይም መጽሔት ባወጣው ጽሑፉ። ከዚህ በተጨማሪ ሲል ይቀጥላል ሮዜንብላት፣ አና ፍራንክን በቅጡ ማወቅ አንድ መጽሐፍ ምን ያህል ጉልበት በውስጡ አምቆ ሊይዝ እንደሚችል ማወቅ ይቻላል። ከ1942 ጀምሮ በናዚዎች እጅ እስከወደቀችበት 1944 ዓመተ ምህረት ባሉት የ2 ዓመታት ጊዜ በጻፈችው diary አማካኝነት ነበረ አና ፍራንክ ሁለተኛው የዓለም ጦርነት ከፈጠራቸው ልዩና መቼም መረሳት ከማይችሉ ሁለት ግለሰቦች አንዷ ለመሆን የበቃችው። ሌላኛው እንግዲህ ያው ሂትለር መሆኑ ነው። አዎ፣ ሂትለርም የህይወት መመሪያውንና አጠቃላይ እምነቱን ይፋ ያደረገው በአንድ ወቅት ለእስር ተዳርጎ በነበረ ጊዜ በጻፈውና በአጠቃላይ አቀራረቡ ጸረ ሰው ይዘትን በመላበስ ተወዳዳሪ የለውም በሚባልለት አንድ መጽሐፍ ነበረ። አናም ሁለተኛው የዓለም ጦርነትም ሆነ በጊዜው በአይሁዶች ላይ ደርሶ በነበረው ምጽአት የመጀመሪያው አንድ መጽሐፍ ሲሆን መደምደሚያው ደግሞ አንድ ሌላ መጽሐፍ ነበር ማለት ይቻላል። የሂትለር ሜይን ካምፕ እና የአና The Diary of Anne Frank። እንዲያም ሆኖ የሁለቱ መጽሐፎች ዕጣ ፈንታ በጊዜ ሂደት እየጠራ መጣና የሂትለር ሜይን ካምፕ ዕለት ለዕለት እየደበዘዘ ሲሄድ የአና diary በተቃራኒው እየደመቀ በመምጣት መቼም ይሁን መቼ የኋላ የኋላ ፍቅር በጥላቻ ላይ መንገሱ የማይቀር ለመሆኑ አንድ ሌላ ተጨማሪ ምስክር ሆነ። ልጃገረዲቱ አና ፍራንክም በታሪክ ተፎካካሪ የሌላት ባለገድል ወጣት ለመሆን በቃች። አና ፍራንክን ሳንወድ በግዳችን እንድናቃት የተገደድንበትን ያንን ተአምረኛ diary ዋን ጽፋ ያልነበረ ቢሆን እንኳን ይላል ጥቅምት 6 1997 በሲንቲያ ኦዚክ አማካኝነት ዘ ኒውዮርከር መጽሔት ላይ ወጥቶ የነበረው ሌላው ጽሑፍ። በአንድም ሆነ በሌላ ምክንያት ከክፍለ ዘመኑ ዝነኛ ሰዎች መሃል አንዷ አድርገን ለመውሰድ መገደዳችን የማይቀርልን ጉዳይ ነበር። ምንም እንኳን አሁን እንደሚታየው አይነት የተጋነነ ሊሆን ባይችልም። ምክንያቱም አና ፍራንክ ለስነ ጽሑፍ የተፈጠረች ለመሆኗ ቅንጣት በማያጠራጥር ሁኔታ ዲያሪዋ ብቻ ምስክር ይሆንላታል። 13 ዓመቷ ላይ እየታወቃት የመጣው በውስጧ የታመቀ ችሎታዋ በ15 ዓመቷ መገባደጃ ገደማ ሙሉ በሙሉ በቁጥጥሯ ስር ውሎ ነበር ለማለት ይቻላል። በእርግጥም አና በዲያሪዋ መጀመሪያ ላይ እንደ ችግኝ ብቅ ትልና ገጽ በገጽ እያደገች እያደገች በመምጣት በዲያሪው በስተመጨረሻ ለማመን በሚያዳግት ሁኔታ እንደ ሺህ ዓመት ዋርካ ትገዝፋለች። እስቲ በዚያ ምትሃታዊ የሕይወት ማዕበል ውስጥ ብቻዋን እጅግ በሚያስደንቅ ጽናት በምትቀዝፈው ጀልባዋ ላይ እንሳፈርና ከአና ፍራንክ ጋር ጉዞ እናድርግ። ውድ የመጽሐፍን በዜማ ቤተሰቦች፣ ዛሬ አና ፍራንክን አዶኒስ እንደተረጎመው ጀምረናል። መግቢያውን አቅርበንላችኋል። በቀጣይ በክፍል 1 እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን አስፍሩልን። ሰላም።